አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለግ ሚዲያ ተከታታዮች ሰላም ብያችኋለሁ። የዛሬው ርዕሴ እናት ይላል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ የታወቁ ሶሐባ ነበሩ። በወቅቱ ከነበሩ ሶሐባዎች ሁሉ ብዙ የነቢዩ ሰለላሁ ዐለይሂ ወሰለምን ሀዲሶች በመናገር ይታወቃሉ። ብዙ ሰዎች አቡ ሁረይራ በሚለው ስማቸው ያውቋቸዋል። አቡ ሁረይራ ረዲየላሁ አንሁ እስልምናን ሲቀበሉ ሚስትም ሆነ ልጅ አልነበራቸውም። የሚኖሩት ከእናታቸው ጋር ነበር። ነገር ግን እናታቸውም የእስልምና እምነት ተከታይ አልነበሩም። አቡ ሁረይራ ታዲያ እናታቸው ሙስሊም እንዲሆኑ ሁልጊዜ አላህን ይለምኑ ነበር። በጊዜው ስለ እስልምና እውነተኝነት ለእናታቸው ይነግሩ ነበር። እናታቸውም ግን ሙስሊም የመሆን ፈቃደኝነት አልነበራቸውም። ከዕለታት አንድ ቀን አቡ ሁረይራ እናታቸው አጠገብ በመቀመጥ በአላህ አንድነትና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ረሱልነት በማመን እስልምናን እንዲቀበሉ ይጠይቋቸዋል። እናታቸው ግን እንቢተኝነታቸውን ከመግለጻቸው በተጨማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን በተመለከተ መጥፎ ቃል ይናገራሉ። አቡ ሁረይራ በእናታቸው ንግግር በጣም በማዘን እያለቀሱ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ይሄዳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለምን እንደሚያለቅሱ አቡ ሁረይራን ይጠይቋቸዋል። አቡ ሁረይራም እናቴ እስልምናን እንድትቀበል የማደርገው ዳዕዋ አንድም ቀን አቋርጬ አላውቅም። እርሷ ግን ሁልጊዜ እንቢተኝነቷን ከመጥፎ ቃላት ጋር ነው የምትገልጽልኝ። ዛሬም እንደተለመደው አላህ አንድ ነው፣ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው ብለሽ ሙስሊም ሆኜ ብዬ ስጠይቃት ፍቃደኛ አልሆነችም። ይባስ ብላ ከእርሷ የማልጠብቀውንም መጥፎ ቃል ሰማሁና አዘንኩ። እባክዎ እናቴ ሙስሊም እንድትሆን ዱዓ አድርጉልኝ በማለት ለመኗቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡ ሁረይራ እናት ዱዓ አደረጉ። አቡ ሁረይራም ተነስተው ወደ ቤታቸው ሄዱ። ቤት ሲደርሱ ግን በሩ ተዘግቶ ነበር። ቤቱ ውስጥም የሚፈስ ውሃ ድምፅ ይሰማቸዋል። በሩን ከፍተው ለመግባት ሲሞክሩ ግን እናታቸው እዚያው በር ላይ እንዲቆዩ ይነግሯቸዋል። አቡ ሁረይራ እናታቸው ገላቸውን እየታጠቡ እንደነበር አወቁ። ትጥባቸውን ጨርሰው ልብሳቸውን ከለበሱ በኋላ አቡ ሁረይራን ወደ ቤት እንዲገቡ ይነግሯቸዋል። አቡ ሁረይራ ወደ ቤት ሲገቡ እናታቸው ከአላህ ሌላ የሚገዙት አምላክ የለም፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው በማለት ወደ ኢስላም መግባታቸውን ገለጹላቸው። አቡ ሁረይራ ደስታቸው ከመጠን በላይ ሆነ። በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በማምራትም ጥሩ ዜና ይዤ ነው የመጣሁት አሉ። እርስዎ የአላህ መልእክተኛ ሆይ፣ አላህ ዱዓዎትን ሰምቷል። የአቡ ሁረይራ እናትም ወደ እስልምና መንገድ መርቷታል በማለት የደስታ እንባ እያፈሰሱ ተናገሩ። አቡ ሁረይራ የእናታቸውን የዘላለም ሕይወት የደስታ ለማድረግ ተስፋ ሳይቆርጡ ነው የጣሩት። ይህ ጥረታቸውም መልካም ውጤት አሳያቸው። በስህተት መንገድ ላይ የሚገኙ ወላጆች ካሉን ለማስተካከል እንጣር። ተስፋ ባለመቁረጥ አላህ ፍላጎታችንን እንዲያሟላልን እንለምነው። እርሱ ከሚገመተው በላይ የሚሰማ አዛኝ ጌታ ነውና።
ሁላችንም ለቤተሰቦቻችን ብርሃን እንሁን። ጊዜው ካለፈና ከሞቱብን በኋላ ጸጸቱ ለኛው ነውና ዛሬ ነገ ሳንል ለቤተሰቦቻችን ስለ ድናችን ያወቅነውን እናሳውቅ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።